ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የዕለተ ሐሙስ ማለዳ ሰዓተ ዜናችን ተጀምሯል። በሚኖረን ቆይታ እዚህ ባህር ዳር ከሚገኘው ዋናው ስቱዲዮአችን ሀገራዊ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። በዓለም አዳር ሰዓታችን ደግሞ ዓለም እንዴት እንዳደረች የምናስቃኛችሁ ነው የሚሆነው። አዲስ አበባ ከሚገኘው ስቱዲዮአችንም ተጨማሪ መረጃዎች ይኖሩናል። የቢዝነስና ስፖርታዊ ዘገባዎችም የማለዳ ሰዓተ ዜናችን አካል ናቸው። ሳምራይት ሙልጌታ ነኝ። አብራችሁን ቆዩ። በባህር ዳር ከተማ አስተዳደር ማረሚያ ቤት ውስጥ የሚገኙ ታራሚዎች የፍትህ ተቋማት ተገቢውን አገልግሎት እንዲሰጧቸውና የመድኃኒት እጥረት እንዲፈታላቸው ጠየቁ። ታራሚዎች በአስቸኳይ ተገቢውን ፍትህ እንዲያገኙ ከባለድርሻ አካላት ጋር በጋራ እየሰራ መሆኑን የባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ ገልጿል። ኃላፊነታቸውን በአግባቡ የማይወጡ አስፈጻሚ አካላትን ተጠያቂ እንዲሆኑ እየሰራ ነው ሲል በአማራ ክልል ምክር ቤት የተለያዩ ቋሚ ኮሚቴ አባላትም ተናግረዋል። በቀለ ተሾመ በዝርዝር ይነግረናል።
በባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ በርካታ የሕግ ታራሚዎች ይገኛሉ። በታራሚዎቹና በሰራተኞች መካከል ጥሩ ግንኙነት መኖሩንና የተለያዩ የሙያ ስልጠናዎች ማግኘት መቻላቸውን የተናገሩት ታራሚዎቹ የመድኃኒት እጥረት መኖሩንና የፍትህ ተቋማት በአፋጣኝ ተገቢውን የፍትህ አገልግሎት እየሰጧቸው አለመሆኑን ገልጸዋል።
ታራሚዎችም more or less በጥሩ ሁኔታ ነው። የሰብአዊ መብት አያያዝ ላይ ምንም ችግር የለበትም። ፍትህ ላይ አንዳንድ ችግሮች አሉ። መንግስት ምንድነው አንዳንድ ታራሚዎች አሁን በነፍስ ግድያ ምናምን የሚገቡ ታራሚዎች አሉ። ይቅርታ የሚከለከሉና የማይከለከሉ ወንጀሎች የሚባሉ አሉ እና እነሱ በአግባቡ አይደለም እየተስተናገዱ ያሉት። ተቋሙም ደግሞ ከበጀት አንጻር ይሁን ዊደ ነው የሚቀርቡ መድኃኒቶች ብዙ ጊዜ የሚታዘዙ መድኃኒቶች በአግባቡ አይገኙም።
የመብራትም የውሃም ችግር ነበር። እነሱም አንዳንድ ነጥቦችን አንስተን እነሱ እንዲስተካከሉ አድርገን አሁን ተስተካክለዋል። ተቋሙ በሙሉ በቃ የሚችለውን ነገር በሙሉ ያደርጋል። ጥሩ ነው ያለው አያያዙ። ፍትህ ላይ ችግሩ ማለት አሁን በነፍስ ጉዳይ የገባ ሰው ታራቂ ምናምን ይባላል። ያ ታራቂ ከሌለ ደግሞ የእምቢታ ወይም ደግሞ በሀገር የለም የሚል ተሰርቶ ይመጣል። ግን ተግባራዊ እየሆነ አይደለም።
የአማራ ክልል ምክር ቤት የተለያዩ ኮሚቴ አባላት በማረሚያ ቤቱ ያለውን የአገልግሎት አሰጣጥ ምልከታ አድርገዋል። በምልከታቸውም የማረሚያ ቤቱ የግቢ ጽዳት ምቹና ማራኪ መሆኑን፣ የታራሚዎቹ የአገልግሎት አሰጣጥ ጥሩ መሆኑንና የሙያ ስልጠናዎች መኖራቸውን አይተናል ያሉት የቋሚ ኮሚቴ አባላቱ የሕክምና አገልግሎቱን መሻሻል እንዳለበትና የበጀት እጥረት መኖሩንም ተገንዝበናል ብለዋል። አንዳንድ የፍትህ አሰጣጥ መዘግየት መኖሩንም ተረድተናል ያሉት የቋሚ ኮሚቴ አባላቱ ኃላፊነታቸውን በአግባቡ የማይወጡ አስፈጻሚ አካላትም ተጠያቂ እንዲሆኑ እናደርጋለን ብለዋል።
የተሰጠውን በጀት ነው አብቃቅቶ የሚጠቀመው። ከሕክምና አኳያ በጣም ከፍተኛ ችግር ነው ያለው። ወደ ፍትህ ሊቀርቡ የሚችሉበት ሁኔታና ፍትህ ሊያገኙ የሚችሉበት ሁኔታ መፈጠር መቻል አለበት። ይሄ እንዲሆን ደግሞ የክልል ምክር ቤቱ ወይም ቋሚ ኮሚቴው አካል የበለጠ ቁጥጥር እያደረገ በሌላ ጊዜም ተመልሶ መጥቶ የዛሬ የሰጠነው መስተካከል አለባቸው ብለን ያሰብናቸው ጉዳዮች ተስተካክለው እንዲሄዱ ማድረግ ይጠበቅብናል።
ከሴት ታራሚዎች አይንም ከየቦታው የመጡ ሴቶችን ለማነጋገር ችያለሁ። እነዚህ ሴቶች ምን ተግባራት እያከናወኑ እንደሆነ በምንጠይቃቸው ጊዜ የሙያ ስልጠና እንደሚሰጣቸው፣ ይሄን የሙያ ስልጠና ተጠቅመው የራሳቸውን የገቢ ማስገኛ እንደሚሰሩ ገልጸውልኛል። ከአንዳንድ ቦታ ላይ በነፍስ ግድያ የተያዙ ሴቶች የክስ መዘግየት፣ የመረጃ ማጣራት ስርዓት አስመልክቶ መዘግየት እንዳለም ለማነጋገር ችያለሁ። ክልል ምክር ቤቱም በበጀት ድጎማ ጊዜ ለሰራተኞች ለእነዚህ ታራሚዎች የምግብ በጀታቸው በቂ እንዳልሆነ ማሳየት እንዳለብን እኔ የተገነዘብኩበት ሁኔታ አለ።
የባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ ተወካይ ኃላፊ ኮማንደር ሰለሞን ስዩም በበኩላቸው የበጀት እጥረት ቢኖርባቸውም የውስጥ ገቢያቸውን በማሳደግ ለታራሚዎቹ ተገቢውን አገልግሎት ለመስጠት እየሰሩ መሆናቸውን ተናግረዋል። አንዳንድ ወንጀሎችን ለማጣራት ጊዜ የሚወስዱ ቢሆኑም በተቻለ መጠን ግን ታራሚዎቹ በአፋጣኝ ተገቢውን ውሳኔ እንዲያገኙ ለማድረግ ከባለድርሻ አካላት ጋር ተናበው እየሰሩ መሆናቸውን ኮማንደሩ ገልጸዋል።
የምንጠቀምበት በውስጥ ገቢ ነው። አሁን የመንግስት በጀት መደበኛ በጀት ብዙም እንትን አያደርግም። በዚያ እያጣጣን ከክልሉ ጋር እየተነጋገርን ወጪ እያደረግን የምንጠቀምበት ነገሮች አሉ ማለት ነው። በነፍስ ተጠርጥረው የሚገቡ ሰዎች እነዚህ ሰፋ ያለ ጊዜ ይወስዳሉ። እነሱ ለማጣራት ምን ለማለት እነሱም በፍትህም በፖሊስም ምስክሮችም ይሁን ሌላው ይሁን ይሄን ገፋ ያለ ጊዜ የሚወስድበት ነገሮች አሉ። እነሱ ግን እንዲፋጠኑልን ፍትህ እንዲያገኙ የማድረግ ሁኔታዎች ጥሩ ግንኙነት ነው ያለን። እንግዲህ ለእነሱ ውሳኔ እንዲያርፍባቸው ወይም ደግሞ ነፃ የሚባሉበት ሁኔታዎች ለመፍጠር ዘርዝረን አሉ። በፍትህ አስተዳደር የሚባል ራሱ የቻለ ሂደት አለ። በእሱ አማካኝነት በእነሱ አመራሮችና ባለሙያዎች ተዘርዝሮ ለሚመለከታቸው አካሎች ስም ዝርዝራቸው መቼ እንደገቡ መቼ እንትን እንዳሉ ይሄ በማስተላለፍ ሂደት የምናስተላልፍት ሁኔታዎች ናቸው ያሉ። ከዚህ ይህን ያህል ለብዙ ጊዜ የተጓተተ ጊዜ አለው ብሎ ማስቀመጥ አይቻልም።
ህጻናት የዲሞክራሲ ስርዓት ግንባታና ሌሎች መልካም እሴቶችን ይለማመዱ ዘንድ የህጻናት ፓርላማ በኢትዮጵያ መቋቋሙ የሚታወስ ነው። በችግር ውስጥ ያሉና አካል ጉዳተኛ ህጻናትን መንግስትና የሚመለከተው አካል ልዩ ትኩረት ሊሰጥ እንደሚገባ የፓርላማው አባላት የሆኑ ህጻናት አሳስበዋል። በተለይም በመጠለያ ጣቢያዎች የሚገኙ ህጻናትን ልዩ ትኩረት ሰጥቶ እየሰራ እንደሚገኝ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ገልጿል። የህዝብ አለም ጌታነህ።
ለክልሉ ፓርላማ ተመራጭ የመሆን እድሉን ባገኝ የሚከተሉትን ስራዎች ለመስራት ቃል እገባለሁ።
ህጻናት የዴሞክራሲ ስርዓት ግንባታን፣ መደማመጥንና ሌሎችንም መልካም እሴቶች እንዲያዳብሩ ለማስቻል ኢትዮጵያ የህጻናት ፓርላማን አቋቁማለች። ፓርላማው ህጻናት ሰብአዊ መብታቸው ተከብሮ የልማቱ ተጠቃሚ የሚሆኑበትን መንገድ ከመንግስት ጋር በመሆን ይሰራል። በተለይም በችግር ውስጥ ያሉና አካል ጉዳተኛ ህጻናትን መንግስትና ሌላውም የሚመለከተው አካል ከጎናቸው ሆኖ ሊያበረታታቸው ይገባል ሲሉ ከተለያዩ የክልሉ አካባቢዎች የተገኙ የፓርላማው አባላት የሆኑ ህጻናት አሳስበዋል።
መንግስት ማድረግ ያለበት መጀመሪያ ለህጻናት ይሆናሉ የሚባሉትን ስራዎች፣ አሰራሮች፣ ሰራተኞች መቅጠር አለበት። ምክንያቱም ከነዛ ልጆች ውስጥ ነገ ሀገር መሪ ሊኖር ስለሚችል እነዚህ ጎዳና ላይ ያሉ ልጆች አሉ። እነዛን ሰብስቦ አዳሪ ትምህርት ቤት ላይ ቢገቡ ጥሩ ነው። መጀመሪያ የህይወት ክህሎት ከተሰጣቸው በኋላ፣ ህይወት ክህሎትን ከወሰዱ በኋላ አዳሪ ትምህርት ቤት ላይ ገብተው ቢማሩ አሪፍ ነው ብዬ አስባለሁ።
እስክሪብቶ፣ ደብተር፣ የተለያዩ ነገሮች ማሟላት የማይችሉ ወላጆች ያሏቸው አሉ ብዙዎች። እነዛን መንግስትና የተለያዩ የ NGO አካላት ምናምን ተባብረው እርዳታ ቢሰጧቸው አሪፍ ነው ብዬ አስባለሁ።
ፓርላማው ሁለተኛ መደበኛ ጉባኤውን በባህር ዳር ከተማ እያካሄደም ይገኛል። በጉባኤው ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ጉዳይ ክላስተር አስተባባሪ አቶ ስዩም መኮንን የክልሉ መንግስት በህጻናት ላይ እየታዩ የሚገኙ ችግሮችን ለመቅረፍና ሀገር ተረካቢ ህጻናትን ለመፍጠር የሚሰሩ ስራዎችን አጠናክሮ እንደሚቀጥል ገልጸዋል።
በቢሮው በኩል እንደ ክልል መንግስትም በክልሉ መንግስት በኩል በህፃናት ላይ ያሉ ችግሮችን ደረጃ በደረጃ እየተቀረፉ እየተሻሻሉ እንዲሄዱ በማድረግ ክልላችን አስተማማኝ ትውልድ ተረካቢ፣ ሀገር ተረካቢ ዜጋን የማፍራት ተልዕኳችንን አጠናክረን እንቀጥላለን። በዚህም እንደ ሀገር ያለንን ድርሻና ሚና ላቅ በማድረግ አንዲት ጠንካራ ዴሞክራሲያዊት ሀገር ለመገንባት በምናደርገው ጉዞ የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ አደራ እላለሁ።
በቀጣይ የሚመረጡ የፓርላማው ተወካዮች በህጻናት መብትና ጥቅሞች ላይ መንግስትን መሞገት አለባቸው ያሉት የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ምክር ቤቱም ጥያቄያቸው እንዲደመጥ ይሰራል ነው ያሉት።
ባለፉት 2 ዓመት ተደራጅቶ ሲሰራ ቆይቷል። እነዚያ የተደራጁ ህጻናት የተሻለ የተሰሩት ስራ አለ። የቀጣይ የምትመረጡ ህጻናት ደግሞ የተሻለ አስተዋጽኦ እንድታደርጉ በክልላችን ልማት ላይ፣ በክልላችን የህጻናት መብት ላይ፣ በክልላችን ተጎጂ ወይም ችግር ውስጥ ባሉ ህጻናት ጥያቄ እንዲፈታ በማድረግ፣ በመሞገት እና በማቅረብ እንዲሻሻል በማድረግ የተሻለ አስተዋጽኦ እንድታደርጉ የክልሉ ምክር ቤትም ይሄ እንዲደራጅ እና ጥያቄያችሁን እንዲደመጥ የተሻለ አስተዋጽኦ ለማድረግ ዝግጁ መሆናችን በዚህ አጋጣሚ ቃል እገባለሁ ማለት ነው።
የጉልበት ብዝበዛና የመብት ጥሰት የሚደርስባቸውን ህጻናት በመለየት ለቤተሰቦቻቸው ልዩ ልዩ የስራ እድሎች በመፍጠርና መስራት የሚችሉ ህጻናትን ወደ ስራ እንዲገቡ በማድረግ ስራዎችን እየሰሩ እንደሚገኙ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ሰላማዊት አለማየሁ ገልጸዋል።
በርካታ ህጻናት የጉልበት ብዝበዛ እንደሚካሄድባቸው እኛም ጥናቶች እንደሚያሳዩ አይተናል። በተለይም በርካታ ጊዜ እንደዚህ አይነት ተጋላጭ የሚሆኑ ህጻናቶች ብዙ ጊዜ ወላጅ የሌላቸው ህጻናት ናቸው እንደዚህ የሚሆኑት፣ ወይም ደግሞ በኢኮኖሚ ደካማ ቤተሰብ ያላቸው ስለሆኑ የመጀመሪያው ቤተሰቦቻቸውን በገቢ ማስገኛ ስራዎች በማሰማራት የኢኮኖሚ አቅማቸውን በማጠናከር ልጆቻቸው ከዚህ ሁኔታ የሚያስወጡበትን ሁኔታ መስራት። ሁለተኛው ሂደታችን ደግሞ ወላጅ የሌላቸው ነገር ግን ደግሞ የመስራት አቅም ያላቸውን ልጆች ከራሳቸው ከአቅማቸው ጋር የሚሄድ የሚሰሯቸውን ሁኔታዎች አመቻችቶ ወደ ስራ የምናሰማራባቸው ምቹ ሁኔታዎች እየፈጠርን እያስገባን ነው።
በጦርነቱ ምክንያት ከመኖሪያ አካባቢያቸው ለተፈናቀሉ ህጻናትም ከአጋር አካላት ጋር በመሆን እንደየፍላጎታቸው ችግራቸውን ለመቅረፍ ስራዎች እየተሰሩ ነው ብለዋል ምክትል ቢሮ ኃላፊዋ።
በኦሮሞ ብሔረሰብ አስተዳደር ጸረ ሰላም ኃይሎችን የሚያወግዝና የተጀመረውን የሕግ ማስከበር እንቅስቃሴ የሚደግፍ ህዝባዊ ሰልፍ በከሚሴ ከተማ ተካሂዷል። የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ አህመድ አልይና የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ኮማንደር መንገሻ አውራሪስ በሰልፉ ላይ ተገኝተው ለተሰላፊዎች መልእክት አስተላልፈዋል። ባስተላለፉት መልእክትም ሰላም የሁሉም ነገር ቅድመ ሁኔታ በመሆኑ ህብረተሰቡን በማሳተፍ ሰላምን ለማረጋገጥ እንደሚሰሩ ተናግረዋል። ዘገባው የአቦማ ያደታ ነው።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር በከሚሴ ከተማ የመንግስት ሕግ ማስከበርን የሚደግፍ ሰላማዊ ሰልፍ ተደርጓል። በዚህ ሰልፍ ላይም ከደዋ ጨፋ ወረዳ፣ አርጡማ ፉርሲ፣ ጨፋ ሮቢት ከተማ አስተዳደር፣ ደዌ ሀራዋና ከሚሴ ከተማን ጨምሮ በተወጣጡ ወጣቶች፣ አገር ሽማግሌዎችና የሃይማኖት አባቶች በተገኙበት የድጋፍ ሰልፉ ተካሂዷል። የመንግስት ሕግ ማስከበር እንቅስቃሴንም ደግፈዋል።
መንግስት የህዝቡን ጥያቄ ለመመለስ ሲል የጸጥታ መዋቅሩን በማደራጀት፣ በማሰልጠን፣ በማስታጠቅና ተገቢውን ምክክር በማድረግ የህግ ማስከበር ስራዎችን በተደራጀ መንገድ፣ በተቀናጀ መንገድ ፈጽሟል። ስለሆነም እስካሁን ባደረግነው የህግ ማስከበር ስራ ተላላኪ የሸኔ ትርፍራፊን ጨምሮ ከ400 በላይ ሰዎችን በህግ ቁጥጥር ስር ማዋል ተችሏል።
ሀገርን ለማፍረስ ብሎም የክልልን ሰላምና ደህንነት ለማፍረስ የሚጥሩ ኃይሎችን ለማጥፋትና ለማሰናከል ደግሞ የአማራ ክልል መንግስት ከመላው ህዝቡ ጋር ሆኖ ከጸጥታ ኃይሉ ጎን ሆኖ በርካታ ስራዎችን እየሰራ ይገኛል። በዚህም በተጀመረው የህግ ማስከበር ዘመቻ በሁሉም ቦታዎች አጥፊዎችን ለህግ የማቅረብ የህግ የበላይነትን የማረጋገጥ ስራ እየተሰራ ይገኛል። በተለይም ደግሞ የኦሮሞ ብሔረሰብ ዞን አስተዳደር የኢትዮጵያ ጸር የሆነውንና ህዝብን ከህዝብ የሚያባላ ሰላምን፣ አንድነትን የማይፈልገውን የሸኔን ኃይል በመታገል በኩል ቆርጠው በተነሱ የኦሮሞ ብሔረሰብ ዞን አመራሮች፣ የሚሊሻ ኃይሎች፣ የህዝቡ ድጋፍ ከፍተኛ ድል ተገኝቷል።
አሁንም ጠላት የጽንፈኝነት አጀንዳን በመቅረጽ ሃይማኖትና ብሔርን ሽፋን በማድረግ ህዝቡን እያጋጨ መገኘቱን የዞኑ ዋና አስተዳዳሪ ገልጸው በዞን እየተደረገ ያለውን የህግ ማስከበር እንቅስቃሴ የሚደነቅና የሚደገፍ መሆኑን የክልሉ ሰላምና ደህንነት ምክትል ቢሮ ኃላፊ ተናግረዋል።
አሁንም ጠላት የጽንፈኝነት አጀንዳን በመቅረጽ ሲፈልግ በሃይማኖት ስም፣ ሲያሻው በብሔር ስምና በጎጠኝነት የተለያየ አጀንዳዎችን በመቅረጽ ላይ ይገኛል። ስለሆነም ህዝቡ ይህንን ተረድቶ ለምንም ለጠላት አሉባልታ እጅ ሳይሰጥ የውስጥ ተጋላጭነታችንን በመቀነስ አንድነታችንን በማጠናከር ከጎረቤቶቻችን ከአፋርና ከአማራ ህዝቦች ጋር የጀመርነውን ወንድማማችነት፣ አንድነት፣ ሰላም በማጠናከር የራሳችንን ሰላም ውስጣዊ ሰላም በማረጋገጥ ቀጠናው የሰላም፣ የአንድነት፣ የልማት እንዲሆን በጋራ እንድትሰራ በዚሁ አጋጣሚ ጥሪዬን ላስተላልፍ እወዳለሁ።
በዚህ የህግ ማስከበር ዘመቻ በተደረገው እንቅስቃሴ በዞኑ በኩል የተሰሩ ስራዎች ሁላችሁም እንደምታውቁት የተደመሰሰ አለ፣ እጁን የሰጣለ የተያዛለ። ይሄ የሆነው የህዝቡና የጸጥታ ኃይሉ ተቀናይቶ በመስራቱና ሁሉም ዓላማውን በመደገፉ የተገኘ ውጤት ነው።
ህዝቡ በሎጂስቲክ፣ በመረጃ እና ቀጥታ በተግባሩ በመሳተፍ ላሳያችሁት የላቀ ተሳትፎ በራሴ ስምና በመስተዳደር ስሙ ላመሰግን እወዳለሁ።
ሸኔ የኦሮሞን ህዝብ አይወክልም፣ የኢትዮጵያ ጸር ነው፣ ጽንፈኝነትን አውግዛችኋል። ይሄ ነው መሆን ያለበት።
ለተጠናከረው ዘገባ አቦማ ያደታ ነኝ ከከሚሴ።
የመንግስት ተቋማት የአገልግሎት አሰጣጥ ችግር አሁንም እልባት ያላገኘና ብዙዎችን ለእንግልት እየዳረገ ይገኛል። የአማራ ሚዲያ ኮርፖሬሽን በሰኔ ወር የተለያዩ ተቋማትን የአገልግሎት አሰጣጥ እየፈተሸ ለተመልካቾች ያደርሳል።
የኢንቨስትመንት ቦታ ተረክበው ነገር ግን በርካቶች አጥረው በማስቀመጥ ከዘርፉ ሊገኝ የሚችለውን የኢኮኖሚ ጠቀሜታ ሲያሳጡ ይስተዋላል። ከሰኔ ወር ጀምሮ የአማራ ሚዲያ ኮርፖሬሽን ይህንንና መሰል የኢንቨስትመንት እንቅስቃሴዎችን በተከታታይ ዘገባ ሽፋን ይሰጣል።
የግብርናውን ክፍለ ኢኮኖሚ ለማዘመን የአማራ ክልል የተለያዩ ዘመናዊ የእርሻ ቴክኖሎጂዎችን ለአርሶ አደሮቹ እያሰራጨ ነው። የመኸር እርሻ ዝግጅቱንና ዘመናዊ የእርሻ ቴክኖሎጂዎችን ፋይዳ በተመለከተ የአማራ ሚዲያ ኮርፖሬሽን በሰኔ ወር ተከታታይ የዘገባ ሽፋን የሚሰጠው አበይት ጉዳያችን ነው።
በአማራ ክልል ከሰኔ 2 እስከ 10 በሚሰጠው ሶስተኛው ዙር የኮሮና ቫይረስ ወረርሽኝ ክትባት ከ6.2 ሚሊዮን በላይ ዜጎች ይከተባሉ ተብሎ ይጠበቃል። ይህና ሌሎች ጤና ነክ ጉዳዮች በሰኔ ወር በአማራ ሚዲያ ኮርፖሬሽን ልዩ ትኩረት የሚሰጣቸው ጉዳዮች ናቸው።
የአማራ ሚዲያ ኮርፖሬሽን ለህብረተሰቡ ለውጥ እንተጋለን።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን የማለዳ ዜናዎቻችን ነው። ስለ አብሮነታችሁ እናመሰግናለን። ጉዳዮቻችን ይቀጥላሉ። የአማራ ሚዲያ ኮርፖሬሽን ከሙሉ ዓለም ባህል ማዕከል ጋር በጋራ መስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። የሕዝብን ባህል ወግና እሴቶች ማጉላት የሚዲያ የጋራ ስራ በመሆኑ ከሙሉ ዓለም ባህል ማዕከል ጋር በቅንጅት ለመስራት ተስማምተናል ሲሉ የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ተናግረዋል። ስምምነቱ የክልሉን ሕዝብ ባህል፣ ታሪክና ትውፊት የሚገልጹ ስራዎችን በቀላሉ ለሕዝብ ለማድረስ መልካም አጋጣሚ ይፈጥራል ተብሏል። ጻዲቁ አላምረው።
ጥበብ የሕዝብን ባህላዊ፣ ማህበራዊና ታሪካዊ ማንነት ከማንጸባረቅ ባለፈ ለሀገር ግንባታ ያለው አበርክቶ ከፍተኛ ነው። የአማራ ሚዲያ ኮርፖሬሽን በተለያዩ የሚዲያ አማራጮቹ የሕዝብን ባህል፣ ወግና እሴት የሚያጎሉና የሚያጎለብቱ የተለያዩ የኪነ ጥበብ ሀብቶችን ለተመልካቾች በማድረስ የካበተ ልምድ ያለው የአማራ ሕዝብ ብቸኛ ዓይንና ጆሮ ነው። የሙሉ ዓለም ባህል ማዕከል እንዲሁ በአማራ ክልል የሚገኙ የኪነ ጥበብ ሀብቶችን በማጥናት፣ በመሰነድና በተለያዩ መድረኮች እንዲተገበሩ በማድረግ የሕዝብን ባህልና ወግ ለሕዝብ ለማቅረብ ዓላማ አድርጎ የተቋቋመ ተቋም ነው። ሁለቱ ተቋማት ከዚህ በፊት የነበራቸውን ትብብር ይበልጥ ለማጎልበት በጋራ ለመስራት የሚያስችል የመግባቢያ ሰነድ ተፈራርመዋል።
ጥበቡ ከሙሉ ዓለም የባህል ማዕከል ጋር አለ። የማስተላለፊያና ለብዙ ሕዝብ መድረሻ መንገዱ ደግሞ አሚኮ ሁሉም ጣቢያዎችና ሁሉም ሚዲየሞቹ ላይ አለ። ሁለቱን አቀናጅተን ውጤታማ ስራ መስራት ያስችለናል።
የማይነጥፍ ታሪክ ያለን ህዝቦች ነን። በርካታ ቱባ ባህል የቅኝቶችን መነሻ እንደመሆናችን መጠን ይህንን ዝይና ሀብት ለሚመለከተው የህብረተሰብ ክፍል ማድረስ ያስፈልጋል። አሚኮ ደግሞ ማይተካ ሚና አለው። የተለያዩ የኪነ ጥበብ የባህል ሀብቶችና ስራዎቻችን ለእይታ የሚበቁበትን መድረክ ከመፍጠር አንጻር አሚኮ ትልቁ አማራጭና የማይተካ ሚና ያለው በመሆኑ ከአሚኮ ጋር በዚህ መልኩ ለመስራት ተፈራርመናል።
የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ ጎልተው መውጣት የሚገባቸው የህዝባችን እሴቶች ላይ አተኩረን በመስራት የጋራ ኃላፊነታችን በመሆኑ ስምምነቱ በቅንጅት መስራት የሚያስችል እድል ይፈጥራል ብለዋል።
የህዝባችን በደንብ ጎልተው መውጣት የሚገባቸውን እሴቶች በተለያየ ኪነ ጥበባዊ ዘርፍ የማስተዋወቅ ኃላፊነት አለብን። መረጃም ለመስጠት፣ እውቀትም ለመስጠት፣ ለማስተማርም ኪነ ጥበቡን ካልተጠቀምን ደረቅ ነው የሚሆነው። ኪነ ጥበቡ እያዝናናም እያዋዛም አእምሯችንም ላይ መልእክቶች ረጅም ጊዜ ተቀርጸው እንዲቀሩ ማድረግ፣ ሰው ከራሱ ጋር ተነጋግሮ እንዲወስን የሚያስችል ትልቅ ጉልበትና አቅም ስላለው ይሄ ክልል የአማራ ክልል ደግሞ በብዙ መንገድ ስንለካው ገና ያልተነካ ብዙ የኪነ ጥበብ ሀብት ያለበት ክልል ስለሆነ እሱን በጋራ ተቀናይተን መስራት የሚያስችለን እድል ስለሆነ ይሄ በጣም አስተዋጽኦ አለው። ከሁለቱ ተቋማት በላይ ደግሞ በእኛ በጋራ መስራት፣ በእኛ በቅንጅት መስራት ህብረተሰቡ የበለጠ ተጠቃሚ መሆን የሚችልበትን እድል ነው የምንፈጥረው ማለት ነው።
የሙሉ ዓለም ባህል ማዕከል ዋና ዳይሬክተር ገብረ ማርያም ይርጋ በማዕከሉ የሚሰሩ የክልሉን ሕዝብ ባህል፣ ታሪክና ትውፊት የሚገልጹ ስራዎችን በቀላሉ ለሕዝብ ለማድረስ ስምምነቱ መልካም አጋጣሚ እንደሆነ ተናግረዋል።
የአማራ ክልልን ባህል፣ ኪነ ጥበብ፣ ትውፊት የሚመደረኩባቸው በርካታ ይዘት ያላቸው ቲያትሮችን፣ የሙዚቃ ስራዎችን፣ የስነ ጽሁፍ ስራዎችን እንሰራለንና ከዚህ ጋር ተያይዞ እነዚህ ቲያትሮች መሰል የ production ስራዎች በአሚኮ ለእይታ የሚቀርቡበት፣ ቲያትር እና የሙዚቃ ስራዎች ወደ አድማጭ ተመልካች የሚደርሱበት አማራጭን በሰፊው ከተለመደው አኳኋን ወጣ ባለ መልኩ ደግሞ እያዩ አብሮ የመስራት ሁኔታ ይኖራል። በተለያየ በክልላችን ውስጥ የሚገኙ ባህል፣ ታሪክና ትውፊት ላይ የሚያጠነጥኑ የባህል ሙዚቃዎችና ቲያትሮች አዳራሽ መጥተው ማየት ለማይችሉ የህብረተሰብ ክፍሎቻችን ደግሞ ተደራሽ የሚሆኑበትን መንገድ አሚኮ ትልቁን ጉልበት ይወጣል።
ቀጣይ በሚኖሩ ስራዎች ኪነ ጥበብን በመጠቀም ክልላዊና ሀገራዊ እሴቶች እንዲዳሰሱ አበክረው እንደሚሰሩም ተገልጿል።
የህዝባችንን በጎ እሴት ይበልጥ ወደ ገበያው እንዲመጣ በዛም ተጠቃሚ የሚሆንበትን ስርዓት እንፈጥራለን። ህዝባችን ማህበራዊ እሴቱ የበለጠ እንዲያድግ፣ ሀገራዊ አንድነታችን እንዲጠናከር፣ ክልላዊ አንድነታችን የበለጠ እንዲጎለብት፣ ጠንካራ ህዝብ ጠንካራ ሀገር መሆን እንድንችል ኪነ ጥበብ የሚኖረው አስተዋጽኦ በጣም ከፍተኛ ስለሆነ ሙያውንም ሚዲያውንም አቀናጅተን ውጤት ማምጣት የሚያስችል ስራ እንሰራለን።
የኪነ ጥበብ ተቋማትና ሚዲያ በቅንጅት መስራት ሲችሉ የጥበብ ተደራሽነትን በማስፋት የህዝብን ባህል ወግና እሴት በማጎልበት የሚፈለገውን ግብ ማሳካት ይችላሉ። አማራ ሚዲያ ኮርፖሬሽንና ሙሉ ዓለም ባህል ማዕከል በጋራ ለመስራት ያደረጉት ስምምነትም ይህንን ለማሳካት የሚያስችል ነው።
በምስራቅ ጎጃም ዞን አዋበል ወረዳ ከ4 ሚሊዮን ብር በላይ በሆነ ወጪና በህብረተሰቡ ተሳትፎ የተገነቡ የጠጠር መንገዶች ተጠናቀው አገልግሎት መስጠት ጀመሩ። በመንገዶች ላይ የሚታየውን የጥራት ችግር ለማስተካከልና ቀሪ ስራዎችን ለማጠናቀቅ እንደሚሰራም የምስራቅ ጎጃም ዞን መንገድና ትራንስፖርት መምሪያ ገልጸዋል። መልሰው ቸርነት።
በአዋበል ወረዳ የረጅም ጊዜ የህብረተሰቡ ጥያቄ የነበሩ የውስጥ ለውስጥና ከተማን ከቀበሌ የሚያገናኙ የጠጠር መንገዶች በህብረተሰብ ተሳትፎ ተገንብተው ለአገልግሎት ክፍት ሆነዋል። በወረዳው እነቢ ቀበሌ የተዘረጋው የ3 ኪሎ ሜትር መንገድ 3 ሚሊዮን ብር በላይ ወጪ እንደተደረገበት ተገልጿል። በተመሳሳይ ከሉማሜ ከተማ ዋናው አስፓልት ወደ ሰሜን አጎራባች ቀበሌዎችን የሚያገናኝ የ4.8 ኪሎ ሜትር የጠጠር መንገድ ከ4 ሚሊዮን ብር በላይ በሆነ ወጪ በህብረተሰቡ ተሳትፎ ተሰርቶ ለአገልግሎት ክፍት ሆኗል። የአዋበል ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊው አቶ ብዙነህ አለሙ።
ዛሬ እያስመረቅን ያለነው መንገድ ቀበሌው ነቢ ጭፋር ቀበሌ ይባላል። በህብረተሰብ ተሳትፎ የተሰራ መንገድ ነው። ህዝቡ ለብዙ ጊዜ ይሄ መንገድ እንዲሰራ ጥያቄ ነበረ። ይሄን ጥያቄ ነው ዛሬውን ያደረገው። እስከ 3 ኪሎ ሜትር ነጥብ 2 ይሸፍናል። በህዝቡ ተሳትፎ በ3 ሚሊዮን ብር ነው የተሰራው። ከዚህ ቀጥሎ ሌላ ደንጃ ገና የሚባል ቀበሌ ጎጥ አሰርተናል። እንደዚሁ 4.8 ኪሎ ሜትር ነው። እነሱም እንደዚሁ 4 ሚሊዮን ብር አቅደው የእነሱም በዚህ አሁን ካየው መንገድ አንጻር ተጠናቋል። Structure ኦች አልፎ አልፎ ቀርቷል። በአጠቃላይ 13.2 ያህል በህዝብ ተሳትፎ መንገድ ተገንብቷል።
የወረዳው ነዋሪዎችም የመንገድ ተጠቃሚ መሆናቸው ከዚህ በፊት ይደርስባቸው የነበረውን እንግልት እንደቀነሰላቸው ተናግረዋል።
ተረፉ ውድነህ ቀደም ባልጋ ነበረ ወለድንም ታመምንም እንሄድ። ዛሬ ይህ መኪናው ገባልን። እንግዲህ እንደ ልባችን በቸገረን ቀን አምቡላንስ ይገባልናል። ፈለገን ቦታ አድርሶ ያመጣናል።
ጠና ዘሩ እባላለሁ። በፊት በአህያም በምንም በምንም እያለ ጭቃ በስንት ጭቃ እየለፋ አርሶ አደሩ በጣም ተቸግሮ ነበር። አሁን ግን ቀጥታ ባጃጆችም መኪኖችም እየገቡ እያመጡላቸው በጣም አርሶ አደሩም በጣም ደስተኛ ሆነዋል።
የአዋበል ወረዳ ምክትል አስተዳዳሪ አቶ ግዛቸው መዘምር መጠናቀቅ ያለባቸው ቀሪ ስራዎች ያሉ ቢሆንም በህብረተሰቡ ተሳትፎ የተዘረጉ የጠጠር መንገዶች የህብረተሰቡን የረጅም ጊዜ ጥያቄ የመለሱ ናቸው ብለዋል። ከዚህ ባለፈም በከተማዋ ከ3 ኪሎ ሜትር በላይ የውስጥ ለውስጥ መንገዶች ተሰርተው ለአገልግሎት ክፍት መሆናቸውን ገልጸዋል።
ምንም አይነት የመንግስት አስተዋጽኦ የሌለበት ማህበረሰቡ በራሱ initiative ከወጣቶች የተገኘውን ካሳ ተጠቅሞ የሰራበት አግባብ ነው ያለ። እዚህ የምንመለከተው ወጀል ይባላል። እዚህ የውስጥ ለውስጥ መንገድ የበርካታ ጊዜ የማህበረሰብ ጥያቄ ነው። 3.6 ኪሎ ሜትር ነው ውስጥ ለውስጥ የተሰራው።
ይህ 3.6 ኪሎ ሜትር ለመስራት እንደምታዩት ስታንዳርዱን የጠበቀ ነው ብለን ነው የምናስበው። እዚህ ከተማ ላይ የሰራ ነው። ይሄ የከተማ ይሁን እንጂ እነዚህን ከተሞች የፎጤና የዳበና የሚባሉ ሁለት ጎጦች አሉ። በየዳበና ቀበሌ ስር ሆነው ወደ የፎጤ የሚሄድ 5.8 አካባቢ ኪሎ ሜትር አለ። እሱንኛው የተጠናቀቀ ነው። ባለፈው በጀት ዓመት ነው የተሰራው። በዚህ ዓመት የ ditch የፎርድ እንደዚህ ስራዎችን ነው ስንሰራ የከረም ነው። በዚህ የዳበና የሚባለው nearly ወደ 6 ኪሎ ሜትር አካባቢ የሚጠጋ ኪሎ እንትን ነው መንገድ ነው የተሰራው።
በመንገዶቹ የምረቃ ስነ ስርዓት ላይ የተገኙት በምስራቅ ጎጃም ዞን መንገድና ትራንስፖርት መምሪያ የዲዛይንና ግንባታ መሐንዲሱ አቶ ዋሴ ጌታሁን በመንገዶቹ ላይ የሚታየውን የጥራት ችግርና ቀሪ ስራዎችን ለማስተካከል ድጋፍ ይደረጋል ብለዋል።
ከፊት ያየነው መንገዶች ያው የ compaction ችግር የተወሰነ ጉድለት አለው። በህብረተሰብ ተሳትፎ የተሰራ ስለሆነ ማሽን በወቅቱ በሰዓቱ ስለማያገኙ የዘገዩበት ሁኔታ ይታያል። ያው ቀጣይነት መንገዱ እንዲኖረው የ compaction ስራው ከወዲሁ ተጠናክሮ የሚቀጥልበት ነገር እንዲመቻችላቸው እኛም ከዞን ድጋፍ እናደርጋለን። ከዛ ውጭ አሁን እያየነው ያለነው መንገድ ደግሞ የተሻለ ሆኖ compaction አግኝቶ ምን ብሎ የተሰራ ነው። አንዳንድ ቀሪ ስራዎች አሉ። የ side ditch ስራዎች፣ የ structure ግንባታ ስራዎች እነሱ የተጓደሉ አሉ። እነሱንም ያው አጠናክረው የሚቀጥሉበትና የሚያስጨርሱበትን ሁኔታ ድጋፍ እናደርጋለን።
የምስራቅ ጎጃም ዞን መንገድና ትራንስፖርት መምሪያ በዞኑ በሚገኙ የተለያዩ ወረዳዎች የመንገድ ተደራሽነትን ለማስፋት ከ90 ሚሊዮን ብር በላይ በማውጣት መንገዶችን በመዘርጋት ላይ ይገኛል።
በአሸባሪው የትግራይ ወራሪ ቡድን ምክንያት ከቀያቸው ተፈናቅለው ሰቆጣ ከተማ ለሚገኙ ወገኖች የአማራ ክልል የመንግስት ልማት ድርጅቶች ከ3.2 ሚሊዮን ብር በላይ የሚገመት የምግብ ድጋፍ ማድረጋቸውን የዋግኽምራ ብሔረሰብ አስተዳደር አስታውቋል። የክልሉ ልማት ድርጅቶች ድጋፍ ከማድረግ በዘለለ ከሌሎች መንግስታዊ ካልሆኑ የልማት ድርጅቶች ጋር ቅንጅት በመፍጠር ለዘላቂ መፍትሄ እንዲሰሩ ተጠይቋል። የሰለሞን ደሴን ዘገባ ሰለሞን አሰፌ እንደሚከተለው ያቀርበዋል።
በአሸባሪውና ወራሪው የትግራይ ቡድን ወረራ ምክንያት ቀያቸውን ለቀው ለመጡ ተፈናቃይ ወገኖች የአማራ ክልል የመንግስት ልማት ድርጅቶች ድጋፍ ማድረጋቸውን የዋግ ኽምራ ብሔረሰብ አስተዳደር ዞን አስታውቋል። በድጋፉ በክልሉ ካሉ 16 የልማት ድርጅቶች ውስጥ 12ቱ የልማት ድርጅቶች መሳተፋቸውንና ከ3.2 ሚሊዮን ብር በላይ የሚገመት የምግብ ቁሳቁስ ሰቆጣ ከተማ ለሚገኙ ተፈናቃዮች ድጋፍ ተደርጓል። የአማራ ክልል የመንግስት ልማት ድርጅቶች ዋና ዳይሬክተር አቶ አበባው ጌቴ ድጋፉን ያደረጉት በክልሉ ካሉ 16 የመንግስት የልማት ድርጅቶች ውስጥ የ12ቱ የልማት ድርጅቶች ሰራተኞች ከበጀታቸው ቀንሰው ያሰባሰቡትን ከ3.2 ሚሊዮን ብር በላይ ገንዘብ በዋግ ለሚገኙ ተፈናቃዮች ድጋፍ ማድረጋቸውን ተናግረዋል።
ይሄንን ድጋፍ የምንሰጠው የአማራ ክልል መንግስት ልማት ድርጅቶች አስተዳደር ስር ወደ 16 የሚሆኑ የልማት ድርጅቶች አሉ። ከነዚህ ከ16ቱ 12ቱ ናቸው ገንዘብ በማሰባሰብ ይሄን ድጋፍ እየሰጡ ያሉ። የሰላም መጣጣት ችግር ሲያጋጥም ደግሞ እነዚህ ድርጅቶች ሰብአዊ ድርጅትም ጭምር ሆነው እያገለገሉን ያለበት ሁኔታ ነው ያለው። በተለይ ተፈናቃይ እንደ አማራ ክልል common የሆነ ችግር ነው፣ የጋራ ችግር ነው። ግን ደግሞ የሰሜን ወሎና አሁን የምንገኝበት የዋግምራ ዞን ችግሩ ሰፋ ያለ እንደሆነ ስንሰማ፣ ህጻናት እየተጎዱ፣ ሴቶች እየተጎዱ፣ አዛውንት እየተጎዱ እንዳለ ስንሰማ ይህን ችግር መሻገር መቻል አለብን የሚል እልህና ቁጭት ይዞናል። ስለዚህ እኛ የልማት ድርጅቶች አስተዳደርም የልማት ድርጅቶችን በማስተባበር ከመንግስትና ከህዝብ ጎን በመሆን ኃላፊነታችንን እንወጣለን። በእርግጠኝነት ይህንን ጊዜ እንሻገረዋለን።
ድርጅቱ ካሁን በፊት ለአማራ ልዩ ኃይል፣ ለሀገር መከላከያ ሰራዊትና ለተፈናቀሉ ወገኖች 300 ሚሊዮን ብር በላይ የሚሆን ድጋፍ ማድረጋቸውን ያስታወሱት ዳይሬክተሩ ተፈናቃዮች ካሉበት ችግር ወጥተው ወደ ቀያቸው እስኪመለሱ ድረስም ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ድጋፉን የተረከቡት የዋግ ኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ስቡህ ገበያው የአማራ ክልል የመንግስት ልማት ድርጅቶች ይዘውት የመጡት ድጋፍ ከተፈናቃዮች የሚታየውን ችግር የሚሞላ ነው ብለዋል።
አማራ ክልል ውስጥ የሚገኙ የመንግስት የልማት ድርጅቶች በዛሬው ዕለት በትግራይ ህወሓት የተፈናቀሉ ወገኖቻችን እንደግፍ፣ ከጎናቸው እንቁም፣ ወንድምነታችን፣ ቤተሰብነታችን፣ አንድነታችን እናሳውቅ በማለት ዛሬ እዚህ መጥተዋል። ይዘውት የመጡት ዘይት፣ አልሚ ምግብ፣ ዱቄት የመሳሰሉትን ይዘውልን መጥተዋል። አልፎ አልፎ በተለይ ከአልሚ ምግብ አኳያ ህጻናት በጣም የጎላ ክፍተት ነበረ። በተለይ ይህን ክፍተት ሊሞላ የሚችል ድጋፍ ነው ያደረጉልን።
አስተዳዳሪው አክለውም የአማራ ክልል ልማት ድርጅቶች ሕዝብ ያለበትን ችግር በመገንዘብ ድጋፍ ከማድረግ በዘለለ ከሌሎች የልማት ድርጅቶች ጋር ቅንጅት በመፍጠር ለዘላቂ መፍትሄ ሀገራዊ ኃላፊነታቸውን እንዲወጡ አሳስበዋል።
እነዚህ የአማራ የልማት ድርጅቶችም በዚህ የሚቆሙ አይደሉም። በቀጣይም ያለውን ሁኔታ አይተዋል። የተፈናቃዩን ሁኔታ አይተዋል። ህዝቡ ያለበትን ነባራዊ ሁኔታ አይተዋል። ስቃዩን አይተዋል። መከራውን አይተዋል። ቆሩን ብርዱን አይተዋል። ስለዚህ አሁንም ይሄን አይተዋል። ከዚህ በላይ በክልሉ የሚገኙ ሌሎች ልማት ድርጅቶችንም አቀናጅተው በቀጣይ እንደሚመጡ ተስፋ አለን። ጊዜያዊ ቢሆንም ይሄ ድጋፍ ጊዜያዊ ድጋፍ ነው። ዋናው እኛ የምንፈልገው ህብረተሰባችን ወደ አካባቢ ሄዶ የሰብል ልማት ክረምት እየደረሰ ስለሆነ እንዲዘራ ነው የምንፈልገው።
የተፈናቃዮች ቁጥር በየጊዜው እየጨመረ ሲሆን በአንጻሩ የሚመጣው የሰብአዊ ድጋፍም እየቀነሰ በመሆኑ ተፈናቃዮች ለችግር እየተጋለጡ ነው። በብሔረሰብ አስተዳደሩ እስካሁን ድረስ ከ88,000 በላይ ተፈናቃይ ወገኖች መኖራቸውን ብሔረሰብ አስተዳደሩ አስታውቋል።
የተከበራችሁ ተመልካቾቻችን፣ የማለዳ ሰዓተ ዜናችን የዓለም አዳር ላይ ደርሷል። ዓለም እንዴት እንዳደረች ሊያስቃኘን ደግሞ ባልደረባይ አክሊሉ ምንተስኖት እዚህ ስቱዲዮ ይገኛል። አክሊሉ፣ እንዴት አደርክ?
እንደምን አደርሽ ሳምሬት?
ይመስገን ሰላም ነኝ። ዓለማችን እንዴት አድራለች?
አመሰግናለሁ። ተመልካቾች እንደምን አደራችሁ። እንግዲህ ከአፍሪካ ሁለት ምርጫ የሚመለከቱ ጉዳዮች ይዘናል። ወደ ኢራን ተጉዘን ደግሞ በአንድ ባቡር ላይ በተከሰተ አደጋ የሞቱ ሰዎች አሉ። እሱን የተመለከተ እንደዚሁም በሩሲያ ዩክሬን ጦርነትና ወደ ቤልጅየም አቅንተን ደግሞ የቤልጅየሙ ንጉስ ምን ተናገሩ የሚለውን ባጭር ባጭሩ እንቃኛለን። ቀዳሚ የምናደርገው የአፍሪካን ጉዳይ ነው። በኬንያ እንግዲህ በቀጣይ ነሐሴ ወር አገራዊ ምርጫ ይካሄዳል። ይህን ተከትሎ ግን በተለይ ቲክቶክን የሚጠቀሙ የሀገሪቱ የ social media ተጠቃሚዎች ቲክቶክን በመጠቀም በርካታ ሀሰተኛ መረጃዎችንና የጥላቻ ንግግሮችን እያሰራጩ መሆኑ አንድ ጥናት ተጠቅሷል። በጥናቱ እንግዲህ በተለይ ወደ 130 የሚደርሱ ቪዲዮዎች የሀሰተኛ መረጃዎችን፣ የተቀነባበሩ ምስልና ድምጾችን የያዙ ነገር ግን ለምርጫ መቀስቀሻነት የዋሉ መሆኑን ነው ጥናቱ ያመለከተው። እንግዲህ በተለይ ቲክቶክ በኬንያ በርካታ ተጠቃሚዎች ነው ያሉት። እነዚህን ሀሰተኛ መረጃዎች ደግሞ ወደ 4 ሚሊየን ገደማ ተጠቃሚዎች ነው የተመለከቱትና በተለይ በቀጣይ ነሐሴ ወር ለሚደረገው ምርጫ እነዚህ ሀሰተኛ መረጃዎች በምርጫው ላይ የራሳቸውን ተጽዕኖ እንዳያሳድሩ መሰጋቱ ነው የታወቀው። ይህን ተከትሎ ጥናቱ እንግዲህ በተለይ የቻይና መቀመጫውን ቻይና ያደረገው ቲክቶክ በፖሊሲውን እንዲያስተካክል፣ ሀሰተኛ መረጃዎች ላይ ተያይዞ የሚመጣን የተቀናበረ እና ሰዎችን ወደ ግጭት ሊያመራ የሚችል ቪዲዮዎችን ልክ እንደ ሌሎች የማህበራዊ ሚዲያዎች ተከታትሎ ማገድ ይኖርበታል የሚል ጥናታዊ ጽሑፍን ያቀረበው። በተለይ ሳምራዊት፣ በ2007 የኬንያ ምርጫን ተከትሎ በተከሰተ ቀውስ 1200 ዜጎች ሕይወታቸው አልፏል። ወደ 500 ሺህ የሚሆኑት ደግሞ ከቤት ንብረታቸው እንዲሰደዱ ሆኗልና በመጪው ምርጫ ይህን መሰል አደጋ እንዳይከሰት ከወዲሁ በ social media የሚለቀቁ ሀሰተኛ መረጃና ቅስቀሳዎችን ከወዲሁ ማገድና መከታተል እንደሚያስፈልግ ጥናቱ ጠቁሟል ማለት ነው። ሌላኛው መረጃችን ወደ አንጎላ ነው የሚወስደን። አንጎላም እንዲሁ ልክ እንደ ኬንያ ሁሉ በመጪው ነሐሴ ወር አጠቃላይ ሀገራዊ ምርጫን ታካሂዳለች። ይህን ሀገራዊ ምርጫ ተከትሎ የአውሮፓ ሕብረት የምርጫ ታዛቢዎችን ወደ አንጎላ ለመላክ ዝግጅቴን አጠናቅቄያለሁ ማለቱ ተነግሯልና በተለይ የአውሮፓ ሕብረት እነዚህ በአፍሪካ አህጉር የሚካሄዱ ምርጫዎችን በመታዘብ ይታወቃል። አሁንም አንጎላ ፍቃደኛ ከሆነች፣ ፓርቲዎቹና የሀገሪቱ መንግስት ፍቃደኛ የሚሆኑ ከሆነ በመጪው ነሐሴ ወር በሚካሄደው ምርጫ ተገኝቼ ለመታዘብ ዝግጅቴን አጠናቅቄያለሁ ብለዋል። ህብረቱ ጥሪ እስኪቀርብለት በመጠበቅ ላይ መሆኑን እንግዲህ የህብረቱ የምርጫ ኮሚሽን ታዛቢ ሪታ ተናግረዋል ማለት ነው። ምርጫው ነፃና ፍትሐዊ ሆኖ እንዲጠናቀቅ በተለይ የአውሮፓ ህብረት ቀዳሚ ትኩረት አድርጎ ይሰራል ነው ያሉት። የሀገሪቱ ምርጫ ኮሚሽን እንዳስታወቀው እንግዲህ በተለይ እነዚህ ምርጫ የሚታዘቡ አካላት አውሮፓ ህብረትም ይወከሉ ከሌሎች ድርጅቶች በተቃዋሚ ፓርቲዎችና በሀገሪቱ መንግስት እውቅና ከተሰጣቸው ወይም ፍላጎቱ ካለ ይግቡ የሚባል ከሆነ መጥተው እንዲታዘቡ ችግር የለውም በሚል የሀገሪቱ ምርጫ ኮሚሽንም እንደዚሁ መግለጫዎችን ያወጣበት ሁኔታ ነው ያለው።
እንግዲህ በመጪው ነሐሴ ኬንያና አንጎላ አጠቃላይ ሀገር አቀፍ ምርጫን ያካሂዳሉ ተብሎ ይጠበቃል። ወደ ምስራቃዊ ኢራን ስናመራ በሀገሪቱ እንግዲህ በተከሰተ የባቡር መገልበጥ አደጋ በርካቶች ሞተዋል። እስካሁን 21 ሰዎች በጉዳቱ ሰለባ መሆናቸውን የታወቀው። 348 መንገደኞችን አሳፍሮ ነበር ይጓዝ የነበረው ይህ የሰዎች የመንገደኞች ባቡር። በተለይ ከአንድ ኤክስካቫተር የጭነት በአካባቢው መንገድ ይሰራ የነበረ ኤክስካቫተር ጋር ተጋጭቶ ነው ጉዳት የደረሰው። ከሟቾቹ በተጨማሪ እንግዲህ በርካቶች ከፍተኛ ጉዳት ደርሶባቸው አሁንም ሕክምናውን እየተከታተሉ መሆኑ ነው መረጃው የሚያሳየው። ባቡሩ እንግዲህ 11 ፉርጎዎች ነበሩት። ከ11ዱ ፉርጎዎች መካከል ስምንቱ የባቡር ሀዲዱን ስተው ከባቡር ሀዲዱ ውጭ መሆናቸው ሲታወቅ፣ ሶስቱ ደግሞ እንዲሁ መገልበጣቸውን የታወቀውና ይህን ተከትሎ በስፍራው ሶስት ሄሊኮፕተሮችን ጨምሮ ወደ 24 የሚደርሱ አምቡላንሶች የአደጋ ጊዜ ሰራተኞችን አሳፍረው ወደ ስፍራው ደርሰዋል። ሆኖም ግን እስካሁን ባለው መረጃ 21 መንገደኞች ሕይወታቸው አልፏል። በርካቶችም ቆስለው ወደ ሕክምና እያገኙ ነው የሚገኘውና በኢራን በተለይ ባለፈው ሳምንት እንደዚሁ ባለፈው አንድ ወደ 10ኛ ፎቅ 10 ፎቅ ያለው ህንፃ እንዲሁ ተደርምሶ ወደ 43 ሰዎች ህይወታቸው አልፏል። ከባቡር አደጋ ጋር ተያይዞ እንዲሁ አስከፊ ታሪክ ያላት ሀገር ናት ማለት ይቻላል። በ2004 320 ሰዎች የሞቱበት አደጋ እንዲሁ ይታወሳል። በ2016 ደግሞ ሁለት ባቡሮች ተጋጭተው እንዲሁ 49 ሰዎች ህይወታቸው ማለፋቸው ይታወሳል ሲል ቢቢሲ ነው የዘገበው። ሌላኛው ጉዳያችን የሩሲያና የዩክሬን ጦርነትን ይመለከታል። የሁለቱ ሀገራት ጦርነት 106ኛ ቀኑን ይዟል። በእነዚህ ቀናቶች እንግዲህ በርካታ ውድመቶች ደርሰዋል። አሁን ደግሞ አሜሪካ አንድ ካረን ዶን ራፋድ በአሜሪካ የአውሮፓ ጉዳዮች ተጠሪ ናቸው። እሳቸው እንዳሉት የሁለቱ ሀገራት ወደ ሰላም የመምጣት ሁኔታ ምንም ፍንጭ የሌለውና በቅርቡም ሰላም ይሆናሉ የሚል አተያይ አሜሪካ የላትም የሚል መግለጫን ሰጥተዋል። እሳቸው በዋሽንግተን በሰጡት መግለጫ እንግዲህ በሁለቱ ሀገራት መካከል ሊያደራድር የሚችል አንድም ሀሳብ እስካሁን አልተገኘም ነው ያሉት። ይሄን ያሉት እንግዲህ አሜሪካም ሆነ የአውሮፓ ህብረት አባል ሀገራት ለዩክሬን በየጊዜው መሳሪያ ድጋፍና የገንዘብ ድጋፍ እያደረጉ ባለበት ሁኔታ፣ ከእሳት ላይ ቤንዚን እየጨመሩ ባለበት ሁኔታ ለስምምነት የሚሆን አንዳችም መሰረት ያለው ነገር አላገኘንም፣ ምክንያት የሚሆን ነገር አላገኘንም በማለት በድጋሜ ደግሞ ሩሲያ ነቅፈዋል። ሩሲያ ለሰላም ውይይት እጇን እየዘረጋች አይደለም፣ በቅርቡም የሁለቱ ሀገራት ወደ ሰላም ይመጣሉ የሚል ዝንባሌ አሜሪካ የላትም ነው ያሉት። የአሜሪካ አቋም በዛው እሳቸው ሲገልጹ አሜሪካ አሁንም ቢሆን ከዩክሬን ጎንና ራሷን እስክትከላከልና ከራሽያ ነጻ እስክትሆን ድረስ ለዩክሬን ማገዛችን እንቀጥላለን ያሉት እሳቸው ይህን ባሉበት ሁኔታ በምስራቃዊ ዩክሬን የሩሲያ ኃይሎች ዶንባስን ጨምሮ ከፍተኛ ጥቃት በማድረስ አካባቢዎችን እየተቆጣጠሩ ነው የሚገኘው። እንደ United Nation መረጃ፣ የተባበሩት መንግስታት ድርጅት በቅርቡ ባወጣው መረጃ እስካሁን 4253 ሰዎች በጦርነቱ ህይወታቸው ያለፈ ነው። 5141 የሚሆኑት ደግሞ በጦርነቱ ጉዳት ደርሶባቸዋል። 14 ሚሊዮን ዜጎች ከቤት ንብረታቸው የተፈናቀሉ ናቸውና ይህን ስትመለከቺ አሁንም ፕሬዚዳንት ዘለንስኪ፣ የዩክሬኑ ፕሬዚዳንት፣ ከአውሮፓና አሜሪካ የሚመጣውን ድጋፍ አንሶናል፣ በተደጋጋሚ ጥሪ ያቀርባሉ፣ አሁንም ድጋፍ ይደረግልን በሚል ውትወታቸውን ቀጥለዋል። ጦርነቱም በዚህ ሁኔታ እንደቀጠለ ነው ማለት ይቻላል። ሳምራዊት፣ ወደ መጨረሻው መረጃችን ስናልፍ ወደ ቤልጅየም ንጉስ ይወስደናል። የቤልጅየሙ ንጉስ ንጉስ ፊሊፕ ይባላሉ። በቀድሞዋ ቅኝ ተገዣቸው ወይም ዲሞክራቲክ ሪፐብሊክ ኮንጎ ተገኝተው ንግግር አድርገዋል። በንግግራቸው ምንድነው ያሉት እሳቸው? ሀገራችን ቤልጅየም አያቶቻችን ኮንጎን ሲገዙ ከዛሬ 60 ዓመት በፊት ብዙ ቀውሶችን አድርሰዋል። በቅኝ ግዛት በገዛንበት ወቅት የሰብአዊ ድርጊቶችን ፈጽመናል። እኩልነት ያልነበረበት፣ ፍትህ ያልሰፈነበት፣ መድሎና ዘረኝነት በስፋት የነገሰበት የቅኝ አገዛዝ ዘመን ነበረ በእኛ አያቶች የተፈጸመው። ለዚህም እጸጸታለሁ የሚል እንግዲህ ንግግራቸውን በኮንጎ ተገኝተው አድርገዋል። የቤልጅየሙ ንጉስ እንግዲህ በኮንጎ የአንድ ሳምንት ቆይታ ሲያደርጉ ከፕሬዚዳንት ፌሊክስ ሺሴኬዲ ጋር ተገናኝተውም እንደዚሁ መክረዋል የተባለው። በሀገሪቱ ፓርላማ ባደረጉት ንግግር እንግዲህ ባለፉት 62 ዓመታት ቅኝ ተገዢ በነበረችበት ጊዜ ኮንጎ ማለት ነው በርካታ የተፈጥሮ ሀብቶችን መዝብረዋል። በሰዎች ላይም እንደዚሁ ኢሰብአዊ ድርጊቶችን ፈጽመዋልና ይህ ድርጊት በወቅቱ መከሰት ያልነበረበት ግን የተከሰተ፣ ለዚህም ይቅርታ እንጠይቃለን፣ በዚህም እንጸጸታለን የሚል ንግግርን ያደረጉት። እንደሚታወቀው እንግዲህ ኮንጎ በ1960ዎቹ ነው ነጻነቷን ያገኘችው። በነገራችን ላይ ቤልጅየም ከኮንጎ 77 ጊዜ ያነሰች ነች፣ ወይም ደግሞ ኮንጎ ከቤልጅየም በ77 በቆዳ ስፋቷ 77 ጊዜ የምትበልጣት ሀገር ነች። ነገር ግን በወቅቱ በነበረው የቅኝ ገዢዎች ፍላጎት ምክንያት የተፈጥሮ ሀብትን ለመቀራመት ባደረጉት ቅኝ ግዛት በተለይ ዲሞክራቲክ ኮንጎን በስፋት ቅኝ ገዝታ ከፍተኛ ኢሰብአዊ ድርጊት የፈጸመች ሀገር መሆኗ ታሪክ ያስታውሳታልና ያን ታሪክ እንደገና ይቅርታ ለማለት እና ተጸጽተናል ለማለት ነው ንጉሱ እንግዲህ ንግግር አድርጓል የተባለው። ተመልካቾች፣ ሳምራዊት፣ ለሰዓቱ ያለን መረጃ ይሄው ነው።
አክሊሉ፣ ስለ መረጃዎች እናመሰግናለን። መልካም ቀን ይሁንልን።
አመሰግናለሁ።